ስንፈጠር ወንድ ልጅ ወይም ትውልዱን በአጠቃላይ ብንለው፣ በተለይ ግን ወንዱ ጋር ወንዱን ስንጠቅሰው ወንዱ ሲፈጠር ደፋር ሆኖ የተፈጠረ ነው። ድፍረቱ ለተሰጠው ኃላፊነት፣ ለሚወጣው ግዴታ፣ ለሚጫወተው ሚና ስላስፈለገው አባቱ የሰጠው ነው። ይሄ መጽሐፋዊ ነው። ፍርሃት እኛ ውስጥ እንደሌለ ይናገራል መጽሐፋችን። በፍርሃት ልንመላለስ አልተፈጠርንም። ፍርሃት ከእምነት መጉደል የሚመጣ ነው። እምነት ደግሞ በፈጠረን በአባታችን በሚወደን ይህንን መክሊቱን በሰጠን ጸጋውን በሰጠን አባታችን ላይ ያለን እምነት ማለት ነው። ስለዚህ ያ እምነት በጎደለ ቁጥር ፍርሃት ይኖራል። ያ ፍርሃት ሲመጣ እንግዲህ ድፍረት ከኛ ይርቃል ማለት ነው። ፍርሃት ሲወርሰን ማለት ነው። ድፍረት ከኛ እንዲርቅ ደፋር የሆነው ሰው ፈሪ እንዲሆን ማን ይፈልጋል ስንል የተለያዩ አካላቶች ይፈልጋሉ። አምባገነን መንግስታት ይፈልጋሉ። ሆዳደር ግለሰቦች ይፈልጋሉ። ምክንያቱም ፈሪ ከሆነ እንደፈለጋቸው መጋጥ ይፈልጋሉ። አምባገነን መንግስታት እንደፈለጉ የሚነዱት የሚገዙት ትውልድ ይፈልጋሉ። እንዲሁም ደግሞ ሌላውም የተለያዩ ባለድርሻ አካላት ለምሳሌ መገናኛ ብዙሃንን ብትለው እንደፈለጉ product ኣቸውን content ኣቸውን የሚለቁበት የሚነግዱበት ማህበረሰብ ይፈልጋሉ። ነጋዴዎች፣ አምራቾች ጋር ብትሄድም ደግሞ እንደዛው እና እነዚህ ጋር ስትመጣ አሁን ይህን ደፋሩን ወንድ ፈሪ እንዲሆን የተለያዩ step ኦችን ይወስዱታል፣ በተለያዩ መንገዶች ይወስዱታል። እንግዲህ ይሄ መንገድ እኛ ስልጠናው ላይ እንደ orientation እንደ መግቢያ እንደ መግባቢያ የምናወራው ነው የምንነጋገረው ነው። እሱ ራሱ አንድ 2 ሰዓት ምናምን የሚፈጅ ነገር ነው እና እዛ ጋር ስንሄድ ታዲያ ምንድነው ይህን ደፋሩን ወንድ ደፋሩ ነው የተፈጠረውን ከሌሎቹም ጋር አብሮ ከሌሎች ተያያዥ መክሊቶቹ ጋር አብሮ ጠንካራ ስልጡን እንለዋለን አይደል? ደፋሩን ወንድ ፈሪ እንዲሆን ከማድረግ በፊት መጀመሪያ ምስኪን ነው የሚያደርጉት። ፈሪ ከማድረጋቸው ጭርስ አድርገው ፈሪ ከማድረጋቸው አልጫ ከማድረጋቸው በፊት ማለት ነው። እንግዲህ እኛ ቃሉን በደንብ ነው የምንጠቀምበት። አልጫ አድርገው ከማስቀመጣቸው በፊት መጀመሪያ ምስኪን ነው የሚያደርጉት። ምስኪን ሲሆን ምንድን ነው? ሁሉን ነገር የሚያምን፣ ሁሉን ነገር የሚቀበል፣ የዋህ፣ ደግ፣ ከሰው ሀሳብ ጋር የሚስማማ፣ ላለመጋጨት የሚሞክር፣ ላለመጋጨት የሚፈልግ፣ በተቻለ መጠን ከግጭት፣ ከጭቅጭቅ፣ ከጸብ ለመራቅ የሚሞክር። አሁን ይህንን እንኳን definition ይህንን እንኳን ብያኔ ወይም ትርጓሜ ስሰጥህ እና ምን ችግር አለው ልትል ትችላለህ። በውስጥ ያው አንተ አትልም፣ በእርግጥ ሌሎች አድማጮች እና ምን ችግር አለው ሊሉ ይችላሉ። ግን ችግር አለው። ሰው በጽድቅ በእውነት ለፍትህ ካልተጋጨ፣ ካልተሟገተ፣ ካልተጣላ ምኑን ነው ታዲያ ወንድነቱ? የዛ ሰውዬ ወንድነቱ የተሰጠው ጸጋ ምን ሊያደርግበት ነው? ጽድቅ ሊሰራበት ካልተሟገተ፣ ፍትህ ካላሳፈነበት፣ መበለቲቷን ችግረኛዋን ፍትህ ተጓድሏል ብሎ ካልቆመላት፣ ካልተሟገተላት፣ ካልተጣላላት ወይም ደግሞ ለሌሎችም ለአቅመ ደካሞችም ለሌሎችም ራሱን ለማትረፍ ቢሆን ማለት ነው። ስለዚህ እነዚህን ነገሮች ምንድነው እነዚህን ነገሮች እንዳይጠቀምበት እነዚህን ነገሮች እንዳትጠቀምበት ጣለው ተብሎ አይነገረውም። ግን አስቀድሞ ምስኪን ያደርጉታል። Once ምስኪን ከሆነ በኋላ እነዚህ ነገሮችም ይጥላቸዋል።